በጣም በሚያስደንግጥ ሁኔታ ጠዋት ላይ ስልክ ተደውሎልኝ የሚያሳዝን ነገር፣ የሚያስደነግጥ ነገር ነው የደረሰኝና ይህ ሁሉ ነገር የተፈጠረው በእናንተ ስበብ ነው ብላ በቃ እኔ ራሱ ፈራሁኝ። የሆነ እኛ ስበብ ውስጥ የገባን
እኔ እኮ ግራ ተጋባሁ። የሆነ እሺ ልክ ነኝ አይደለሁም አላውቅም። እኔ ግራ ተጋብቻለሁ። አላውቅም። እኔ ሲጀምር እንደዛ ስትል የእውነቷን ስላልመሰለኝ ነው እኔ ሙቺ ለምን ድፍታቴ ምናምን ስላት የነበረው። እኔ አላውቅም፣ ልክ አይደለሁም። በእርግጥ አውቃለሁ እኮ እንደዛ ማለት የለብኝም። እንኳን እንድትሞት ምንም ነገር እንድትሆን አልፈልግም።
እንዴት እኔ ሰው እሆናለሁ? የሆነ ነገር ራሱ አውጥቶ እኔ ምንም አልልም። በቃ እውነት እኔ ምንም
ማሰብ አሁን መፍትሄው ምንድን ነው? እኔ እንዴት ሰው እሆናለሁ አይደለም።
በሮቤል ስበብ ያው ሌሊቱን ሙሉ ስንሰቃይ ነው ያደርነው። ሮቤልን እወደዋለሁ አፈቅሯለሁ እያለች ቤት እኮ እሱን እኮ ነው የምነግርሽ፣ እወደዋለሁ አፈቅሯለሁ እያለች የነበረች ልጅ ማታ ላይ ለእራት ልንቀሰቅሳት ክፍሏን ስናንኳኳ በረኪና ጠጥታ አጠገቧ በረኪና አለ፣ መሬት ላይ ወድቃ አረፋ እየደፈቀች ነው ያገኘናት ነው ያለው። በእኛ ምክንያት እሷ የሆነ ነገር ብትሆን እኛ ሚዲያ ላይ ኢትዮ መዝናኛ ላይ እስከቀረበች ድረስ እኛ የሆነ የምንጠየቀው ነገር አለ። ገባህ አይደል? ምንም እንኳን ቢሆን እኛ ሚዲያ ላይ ፊቷ ታይቷል፣ እዛ ጋር ቪዲዮ ተሰርቷል።
እሺ ይሂድ፣ ለትንሽ ጊዜ ይሂድ። ያት ግን እኔ እሺ መተው አለብኝ። እኔ ግራ ተጋባሁ እኮ። እስቲ እናንተ ፍረዱኝ። እሺ ልተውላት? እሺ እኔ ግራ ገባኝ።
ሰላም ፍቅር ጤና በያላችሁበት ውድ የኢትዮ መዝናኛ ቤተሰቦች በያላችሁበት ሰላም ፍቅር ደስታ ያድላችሁ እንላለን። ያው እንደዚህ ፈገግ ብዬ ሲጀምር የደስ ደስ ኖሮ ወይ እንትን ኖሮ አይደለም። ያው እናንተን ሰላም ስላችሁ ከእናንተ ጋር ስገናኝ ያው ደስ ስለሚለኝ ያንን ስሜት ለማንጸባረቅ ነው። ግን ደግሞ በጣም በሚያሳዝን ሁኔታ የእውነቱን ለመናገር ዛሬ በጠዋት በጣም ተከፍቻለሁ። አስደንጋጭ፣ በጣም አስደንጋጭ የምለው የስልክ ጥሪ ነው የደረሰኝ። አንዳንዴ ነገሮችን ቀለል አድርገን እናይና ግን በኋላ ላይ የሆነ ከረው ከረው መጥተው እንደዚህ ግራ የሚያጋባ ነገር ውስጥ ገብተናል ማለት ነው። ትንሽ እኔ ራሱ ለመቀበል በጣም እየከበደኝ ነው። ትናንት ሙሉ ሌሊቱ ማየት ይቻላል comment እያነበብኩ ነው ያደርኩት። Comment እያነበብኩኝ አድሬ ልክ ጠዋት ላይ ደግሞ የደረሰኝ ስልክ ጥሪ ደግሞ በቃ ብቻ እኔ እንጃ ነገሮችን በጣም ተመልካቾች ውስብስብ እያደረገብኝ ነው። እና ይህን የምላችሁ ደግሞ ምንድን ነው፣ ትላንትና የነበረውን ነገር አይታችኋል። ከመቅደስ ጋር የነበረውን ነገር እኔ እንጃ እኔ ብዙ ነገር እንድጠራጠር አድርጎኛል። የምር ተመልካቾች፣ እናንተም ደግሞ በተለያየ አይነት ሀሳብ ነው ያሰባችሁት እና እኔም እሷን የመጠርጠር እንደዛ አይነት ነገር ውስጥ ነው ያለሁት። ምንድን ነው የተፈጠረው? ተልእኮዋ ምንድን ነው? ምንድን ነው ግራ የሚያጋባ ነገር የሚሉ ሀሳብ ላይ ነበርኩኝ እና በጣም በሚያስደንግጥ ሁኔታ ጠዋት ላይ ስልክ ተደውሎልኝ የሚያሳዝን ነገር፣ የሚያስደነግጥ ነገር ነው የደረሰኝና ይህንን ነገር ደግሞ ብቻዬን የምፈታው ነገር አይደለም። ከነ ሮቤል ጋር ግዴታ ሮቤልን ማግኘት አለብኝ። ሮቤልና ብሌንን ቀጥሬያቸዋለሁ። እንደምታዩት ትንሽ በጠዋት ነው ያለሁት። ብርድ ነው፣ ዝናብም እንደመዝነብ እያለ ነው። ብቻ ትንሽ አየሩ ራሱ ከበድ ያለ ነገር ነው። እዚህ ከበድ ያለ ነገር ላይ ሌላ ከበድ ያለ ነገር ተጨምሮብኝ ግራ ተጋብቼ ነው ያለሁትኝ እና ተመልካቾች please please እነ ሮቤልን ጠርቻቸው ያለውን ነገር ለነ ሮቤል አስረዳቸዋለሁ። የእናንተ ምክር በጣም በጣም ያስፈልገኛል። የእውነት እኔ ግራ ገብቶኛል። በቃ ተጨንቄያለሁ እየተፈጠረ ባለው ነገር፣ ከልጅቷ ጋር የተገናኘ ነገር ነውና በቃ እዚህ ሚዲያ ላይ መታ እንደዚህ አይነት ነገር ተከሰተባት ሲባል ማለት ለእኔ ለመስማት በጣም ትልቅ ከባድ ነገር ሆኖብኛልና እስቲ እነ ሮቤልን ልጥራቸውና እነ ሮቤልም ከእናንተ እኩል እንዲሰሙ ነው የምፈልገው። እናንተም ደግሞ ከሰማችሁ በኋላ comment ላይ አስተያየታችሁን ጻፉልኝ please። እኔ ግራ ተጋብቻለሁ፣ የእናንተ እርዳታ ያስፈልገኛልና የእውነት እስቲ ቆይ ይሄ ነገር የእውነት እንደዚህ እየተፈጠረ ነው ያለው ወይስ ሆን ተብሎ እነ ሮቤልና እኔ ለማጥቃት የተሰራ ነገር ነው? ምንድን እየሆነ ያለው ነገር ግራ ተጋብቻለሁ። ምንድን ነው የሚለውን ነገር እስቲ እነ ሮቤል ያሉበት ቦታ ልሂድ። ከዛ በኋላ ያለውን ነገር አብረን ብንረዳው አብረን አስተያየት ብንሰጥባት ባይ ነኝ። እኔ እንጃ እስቲ እንደው ተመልካቾች ይሄን እንደዚህ አይነት ነገር የደረሰበት ሰው የምታውቁት ካለ ያው share አድርጉና እስቲ ምንድን ብናደርግ ጥሩ ነው ምንድን ነው የሚለውን ነገር አስረዱኝ። ነገሮች በጣም እየተደራረቡ እየተደራረቡ ግራ የሚያጋባ ነገር ውስጥ ነው ያለው እና even የሮቤልና ብሌን ራሱ ፍቅራቸውን ማጣጣም ተስኗቸዋል። የእውነት ነው የምናገረው። ፍቅራ like በቃ አንድ ላይ አይሆንም ብለው ሳይጨርሱት የሆነ ነገር ይመጣል። የሆነ ነገር ሳይጨርስ ደግሞ የሆነ ነገር ይመጣል። ሮቤል በጣም ተጨንቋል፣ ብሌን ተጨንቃለች። በቃ ዱብዳ ነው የሆነባቸውና እኔ ይህንን ነገር ይቅርታ አድርጉልኝ ተመልካቾች። አሁን ለእነ ሮቤል ስነግራቸው ጭንቀታቸው ላይ ሌላ ጭንቀት ነው የምጨምረው። ግን በጣም በሚያሳዝን ሁኔታ ግዴታ ማስረዳት አለብኝ። ካልነገርኳቸው በኋላ ላይ ትንሽ ችግር ይፈጠራል በሚል ነው። እስቲ ሮቤልና ብሌንንም ወደ ቀድሞ አቋሟቸው ወደ ቀድሞ ፍቅራቸው ለመመለስ እየሞከርኩ ነው ያለሁት ከእናንተ እርዳታ ጋር ማለት ነው። እንግዲህ እስቲ ደግሞ ይህንን ነገር እንንገራቸውና ደግሞ ምን ማድረግ አለብን የሚለውን ደግሞ እስቲ አብረን የምናየው ይሆናል። ቀጥታ ወደ እነ ሮቤል ጋር ነው የሚሄደው። በጣም ይቅርታ ድጋሚ ጭንቀት ላይ ሆነው ሌላ ጭንቀት ልደርብባቸው ነው የሚሄደውና ግዴታ መሆን ስላለበት ነው። እስቲ ደግሞ ሄደን ያለውን ነገር አብረን የምናየው ይሆናል። የምንገኘው በድጋሚ ኢትዮ መዝናኛ ላይ ነው። ቤተሰቦች subscribe በማድረግ አበረታቱን። መልካም ጊዜ፣ መልካም ቆይታ። ሰላም ሰላም ተመልካቾቻችን፣ እንግዲህ ያው እነ ሮቤልም መጥተዋል። ያለውን ነገር ግዴታ መፍታት ያለብኝ ያው ከእነሱ ጋርና ከእናንተ ጋር ነውና እስቲ ያለው ነገር ደግሞ ከእነሱ ጋር እናወራለን። እስቲ ሮቤል፣ ያው ትንሽ ይቅርታ አስቸግሬ ያለው ያው በጠዋት ደውዬ ነው የጠራኋችሁ።
መቼም አታስቸግረኝም አንተ።
ዋና ያንተ ደህንነት ነው። አስቸኩለህ ስትጠራን የሆነ ነገር የሆንክ መስሎን ነው እኛ ስጀምር እንጂ እንጃ አላውቅም።
እስቲ ያለውን ነገር በተሻለ መጠን ለማውራት እሞክራለሁ። ያው እስቲ ተመልካቾችን ሰላም በሏቸውና።
ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። ያው ትንሽ የሚደብር ነገሮች እየተፈጠሩ ነው። ያው ቢደብርም የሆነ ግዴታ ማስተካከል ስላለብን ነው። የእናንተም እርዳታ ያስፈልገናል ሁሌ። ለዛ ነው ሁሉም ነገር ፊት ለፊት የምናወጣው። ደግሞ እኔ ከዚህ በፊትም ነግሬያችኋለሁ። እኔ ንጹህ ነኝ፣ ምንም ነገር ያደረግኩት ነገር የለም። ያው ዛሬ ማየም ፍቅሬም ብሌኔ ትንሽ ተረጋግታለች። ያለውን ነገር understand ለማድረግ ሞክራለች። ትናንትና comment እያነበብኩ ነበር በተለቀቀው ቪዲዮ፣ ጥሩ ጥሩ ነገር እያላችሁ ነው። አንዳንዴም ጥርጣሬ አለ። ያንን ነገርም እንድጠረጠር እያደረገኝ ነው። ግን ደግሞ የሆነ መረጃ ሳንይዝ ወይ ደግሞ የሆነ ነገር ሳንይዝ ነው ብለን መደምደም አልፈለግኩም እና የሆነ ማንተን comment ኦቹን አንብባችኋል ብዬ አስባለሁ። ያሉት ነገር በጣም ብዙ አለ። ያያያዙት ደግሞ ከበፊቱ የእሷ እጮኛ ከነበረው ሰው ጋር ነው በብዛት ሰው እያያያዙ ያለውና እኔ ደግሞ ያንን ነገር ለመደምደም የሆነ ነገር ላገኝ አልቻልኩም እና ሰው ላይ ደግሞ ዝም ብሎ መፍረድ ከባድ ነው። የእውነትም ሊሆን ይችላል ያ ነገር፣ እሷም የሆነ ስሜቷ እንደዛ ሆኖ ሊሆን ይችላል ብዬ ነው እኔ እያሰብኩኝ ያለሁት። አንዳንዴም ታስባለህ፣ ግን 50-50 side ነው ማሰብ ያለብህ። ሁሉም ነገር በመጥፎ ነገር ማየት የለብህም ብዬ ነው ማስበው። የሰው ልጅ ሁሉ ልክ ናቸው። የተፈጠረው ነገር ከዚህ በፊት የነበረው ነገር ሊያስጠረጥር ሊያሳስብ ይችላል። ግን ደግሞ ሰው አንዳንዴ ደግሞ ምንም ነገር ሳትይዝበት መወንጀል ከባድ ነውና እንግዲህ ውድ ቤተሰቦቼ ስለ ምክራችሁ ስለ ሁሉም ነገራችሁ እናመሰግናለን። ያው ትናንትና ያያችሁት ነገር ነው። እኔ በጣም ተረብሻለሁ። አሁንም ዮኒም ደውሎ ሲጠራን የሆነ ነገር የሆነ ነበር የመሰለኝ። ደህና ሆነህ ስላየሁ ደስ ብሎኛል። የእውነት ምን እንደምነግረኝ እስካሁን ራሱ እኔ ጓጉቻለሁ። ምን እንደተፈጠረም ማወቅ አልቻልኩም።
ወይ እኔ ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ያው መተናል እና ያው ነገሮች ቢደብሩ እንኳን እኔ ሲመስለኝ ያው ከምንድነው ከዚህ በፊት ከነበረው እጮኛዬ ጋር ያው መጠርጠር አሪፍ ነው፣ ግን እንደዛ አይመስለኝም። ልጅቷ የምር ታፈቅረናለች ወይስ እኔን አላውቅም። እሱ ነገር ባይገባኝም ግን ከእሱ ጋር ማያያዝ አልቻልኩም። ምክንያቱም ከእሱ በፊት ነው አንተ የምታውቀው አይደለ?
አዎ እያለች ያለችው እንደዛ ነው።
ከዛ በፊት ነው
ግን እኔ ከትውውቃችንም የነበረው ነግሬሻለሁ። እሷ የምትለው እኔ የምታወራው ነገር ራሱ ግራ ነው የሚገባኝ። የእውነት በስልክ የምታወራውም ሌላ ነው። አሁንም ባለፈው መታ ብዙ ነገር ተነጋግረን ነው ይዣት የመጣሁት። ቢያንስ ያለውን ነገር ማስረዳት አለብሽ ብዬ ነበር። ያለፈው ቪዲዮ ላይ እንድትቀርብ ያገናኘኋት ያለውን እንድታስረዳ ብዬ ነበር። እሷ ግን ነገሩን ወደ ሌላ ነገር ነው የቀየረችው። ምን አላማ እንዳላት አልገባኝም። እኔ መጀመሪያ ሳወራት የነበረው ልክ ነህ፣ እንደዚህ እንደዚህ ጥፋቴ ነው አጥፍቻለሁ፣ ምንም ግንኙነት ሳይኖረን እኔ አንተን ስላፈቀርኩ ብቻ በህይወት መበጥበጥ አልፈልግም፣ ይህን ነገር ደግሞ አስተካክላለሁ ራሴ እሺ ምናምን ላይ በስንት መከራ አሳምኛት እሺ ብላይ መታ የተፈጠረውን ነገር አይታችሁታል እናንተ ውድ ቤተሰቦች። ሌላ ነገር ሌላ ሰው ነው የሆነችው። እኔ እንጃ እንዴት እንደሆነ አላውቅም። እኔ ራሱ የዛኔ ሴት ልጅ ስለሆነችብኝ ነው እንጂ ከምር ሌላ ወንድ ልጅ ቢሆን ከእኔ ትዕግስቴን ከልክ በላይ ነው የተቆጣጠርኩት። በጣም ታግሻታለሁ ሲበዛ ነው የምልህ።
አይ ሳይሆን ብቻ አላውቅም። በጣም ደፋር ነች። ድፍረቷን ሳላደንቅላት አላልፍም። ማለቴ እኔ የእሷ ስሜት አይመለከተኝም ሁላ ነው ያለችው። ስለ እኔ ስሜት ማሰብ አትፈልግም አውቃለሁ። እኔም ተናግሬያታለሁ። ግን እኔ አልጸጸትም። አሁን ላይ እኔ አልተጸጸትኩም። ደግሞ እኔ አላውቅም ብቻ ደፋር ናት እንዴ። እኔ ፊት እያለሁ ራሱ የኔ ነው እንኳን እያልኳት እኮ የኔ መሆን አለብክ ካለበዛ ምናምን ትላለች እንዴ። እኔ አላውቅም ዮኒ ግራም ተጋብቻለሁ። እኔ አላውቅም።
እሺ ጊዜ የሚፈታው ነገር ይሆናል። ዮኒ ደግሞ ዛሬ አንገብግቦ ነው ይጠራል። ምንድን ነው ዮኒ የተፈጠረ ነገር አለ ወይ? በጣም ተጨንቀሃል አንተ፣ ፊትህም ሳይ ልክ አይደለም እና ያው አየሩም እንደምታዩት በጣም ቀዝቃዛ ነው። ግዴታ መገናኘት አለብን፣ የምናወራው ነገር አለ ምናምን ስላለ ነው።
ምን አለ መሰለ ሮቤል፣ ትላንትና እንደዛ ከተፈጠረ በኋላ ያው የነበረው ነገር ተመልካች ሙሉን ቪዲዮ አይቶታል ብዬ ገምታለሁ። በጣም ግራ የሚያጋባ ነገር ነበር የተፈጠረው። እኔ የነበረው ሀሳቤ ምንድነው፣ በቃ እዛ ጋር ነገሩ ይፈታል፣ ሰላም ይፈጠራል ነበር የሚል የነበረው እና ያው ስትለያዩም የነበረው ነገር የሆነ በግጭት መልክ ነበር የተለያያችሁት እና ያው አንድ ሴት ልጅ ደግሞ እንደዛ እያለቀሰች እንደዛ አይነት reaction እያሳየች ብቻዋን ጥሎ መሄድ ማለት በጣም ከባድ ነገር ነው።
ምንም ብትሆን የምትሰራው ስራ መጥፎም ቢሆንም ሰውን ለማፋታት ጣልቃ ብትገባም
የሆነ አሁን እንደዚህ አትበል። አሁን ምንድን ነው የተፈጠረው ነገር?
እኮ
እኔ አሁን ያልገባኝ ዛሬም ስለሷ ልናወራ ነው፣ ስለሷ
አሁንም እኮ ንግግርህ
አይደለም።
ልንወያይ ነው።
አይ ምን አለ መሰለሽ፣ እንደ ሴት ልጅ ስታስቢ በቃ የሆነ feeling ቢኖራት ነው እንደዚህ አንተ ጋር እንደዚህ እያለች ያለችው።
እሺ አዎ ዮኒ አምኛታለሁ።
እና
እሺ ልመናት። እኔ እኮ ነገርኩህ፣ አልተቃወምኩም። ማፍቀሯ normal ነው። ሰው የሰው ልጅ ንጹህ ልብ ያለው ነው ሲጀመር የሚያፈቅረው አይደለ? የሰው ልጅን አታፍቅር አይባልም። በቃ አፈቀረች፣ ግን አሁን እንደዚህ ድረስ መድረሷ ልክ ነው ወይ? የሙጥኝ ብሎ እኔን እንኳን ስለኔ እንኳን ስሜት አለመጨነቋ የኔ ነው መሆን ያለብሽ ስለሷ አያገባኝ ምናምን ማለቷ ልክ ነው ወይ ነው ያልገባኝ።
እሱ እውነትሽን ነው። እኔም እሱን ብዬ ነው ምንድን ነው የተፈጠረው ይሄ ነገር ከኋላ የሆነ የተደበቀ ነገር አለ የለም የሚለው ነው። ሮቤል ብለዋል ቅድም comment ላይ ተመልካች ብዙ ነገር ጠርጥረዋል። Even እሷን ሊያገባት የነበረው ሰው ጋር ድረስ እስከ መጠርጠር ሄዷል። እና ያው እኔ ደግሞ ነገሮች እንደዚህ አየር ላይ አንጠልጥሎ መተው አልችልም። ያ እስከ መጨረሻ ያለውን ነገር ማወቅ ነበር የፈለኩት እና ተከትዬ ላወራት በጣም ብዙ ሞክሬያለሁ፣ ብዙ ጥሬያለሁ። Even እስከ ሰፈሯ ድረስ ሄጄ ነበር። ግን በጣም አመናጭቃኝ ምን ብላኝ በቃ ፈቃደኛ አልሆነችልኝም ለማውራት ማለት ነው። እንግዲህ ያው ከዛ በላይ ምንም ማድረግ አልችልም። ቢያንስ ቤቷ በሰላም ገብታለች የሚለውን አረጋግጬ ነበር የተመለስኩት። ግን ምንድነው ሮቤል ትንሽ እኔም ያስደነገጠኝና ግራ ያጋባኝ አሁን እናንተንም ልጠራቸው የቻልኩት ጉዳይ ጠዋት ላይ ስልክ ተደወለልኝ። የማላውቀው ስልክ ነው የተደወለልኝ። እኔ በባህሪ የማላውቀውን ስልክ አላነሳም። ግን ያው በዛ ጠዋት ሲደወል ደግሞ የሆነ ነገር ተፈጥሮ ይሆናል ብዬ ነበር ያነሳሁት እና እንዳነሳሁት hello ዮናስ ነው ያሉኝ። አዎ ዮናስ ነው። ዮናስ የሮቤል ጓደኛ እንደዚህ ቪዲዮ የምትሰሩት እንደዚህ እንደዚህ፣ አዎ ነኝ አልኳት። እና በጣም በሚገርም ሁኔታ በሮቤል ስበብ ያው ሌሊቱን ሙሉ ስንሰቃይ ነው ያደርነው። ሮቤልን እወደዋለሁ አፈቅረዋለሁ እያለች እኮ እሱን እኮ ነው የምነግርሽ፣ እወደዋለሁ አፈቅረዋለሁ እያለች የነበረች ልጅ ማታ ላይ ለእራት ልንቀሰቅሳት ክፍሏን ስናንኳኳ በረኪና ጠጥታ አጠገቧ በረኪና አለ፣ መሬት ላይ ወድቃ አረፋ እየደፈቀች ነው ያገኘናት ነው ያሉኝ።
ለምን ሮቤል ምን አደረገ?
ሮቤል
ዮኒ የምራቸውን ነው እርግጠኛ ነህ? ማለት እንዴት ይሄን ያህል ማለት ልትል ትችላለች ብላለች። አዎ እውነት ነው ማለቷ normal ነው ማለት ሁሉም ሰው የሚዝትበት ዛቻ ነው።
እኔ በጣም ነው የደነገጥኩትኝና እኔ በዛ ጠዋት እንደዚህ አይነት ዱብዳ ሲወርድ እኔ ግራ ነው የገባኝ።
ግን እንዴት ደፍራ እንደዚህ
ምንድን ነው የተፈጠረው? የት ነው ያለችው? አሁን ሆስፒታል ልምጣ ነው ያልኳቸው። በቃ ምክንያቱም በእኛ ምክንያት እሷ የሆነ ነገር ብትሆን እኛ ሚዲያ ላይ ኢትዮ መዝናኛ ላይ እስከቀረበች ድረስ እኛ የሆነ የምንጠየቀው ነገር አለ። ገባህ አይደል? ምንም እንኳን ቢሆን እኛ ሚዲያ ላይ ፊቷ ታይቷል፣ እዛ ጋር ቪዲዮ ተሰርቷል። ከዛ ወዲያውኑ እሺ አሁን የት ነው ያለችው? ምን ሁኔታ ላይ ነች ስል ያው ፈጣሪ ሲረዳት ወንድሟ ዶክተር ነውና ወዲያውኑ ወደ ሆስፒታል እንደወሰዷት፣ ሆስፒታል ከሄደች በኋላም ደግሞ እንደዚህ አይነት ነገር ሲጠጣ ውስጧ ይታጠባል ነው እንደዛ ነገር ያለች ታጥባ ምን ብላ አሁን ተመልሳ ቤት ነው ያለችው። እና ቀጣይ ላይ ምን ዋስትና አለ፣ ምን አይነት ሁኔታ ላይ እንደምትሆን ይህ ሁሉ ነገር የተፈጠረው በእናንተ ስበብ ነው ብላ በቃ እኔ ራሱ ፈራሁኝ። የሆነ እኛ ስበብ ውስጥ የገባን ያህል ነው የመሰለኝ።
እኔ እኮ ግራ ተጋባሁ። ዮኒ እሺ ልክ ነኝ አይደለሁም አላውቅም። እኔ ግራ ተጋብቻለሁ አላውቅም። እኔ ሲጀምር እንደዛ ስትል የእውነቷን ስላልመሰለኝ ነው እኔ ሙቺ ለምን ድፍተቴ ምናምን ስላት የነበረው። እኔ አላውቅም፣ ልክ አይደለሁም። በእርግጥ አውቃለሁ እኮ እንደዛ ማለት የለብኝም። እንኳን እንድትሞት ምንም ነገር እንድትሆን አልፈልግም። በቃ እኔ ህይወቴን እንዳትበጠብጠው ብቻ እኮ ነው የፈለግኩት። እኔ የራሴ ኑሮ ነው የኔ ነው ብዬ ብዙ ዋጋ ከፍዬበታለሁ። በቃ የራሴን ነገር ብቻ እንድትሆንልኝ ነው የጠየቅኩት እኮ።
እኔም አሁን ታውቃለህ ሮቤል ብሌን በቃ እኔ ተጨነኩኝና ምንድነው ተመልካች ብዙ ጊዜ እኔ በጣም ተመልካች የምወድበት የማደንቅበት ምክንያት እኛ ባላየነው angle ተመልካች ያየዋል።
እኔ ግራ ገባኝ። እሺ አሁን ምንድን ነው
ገባ? አሁን እዚህ ጋር ያለውን ነገር ለእናንተ ሳስረዳ ተመልካች በእርግጠኝነት comment ጽፎ ምን ማድረግ አለብን የሚለውን ነገር በቀጥታ እንደሚነግሩኝ እርግጠኛ ነኝ። ግን እስቲ ከእናንተ ምን ብናደርግ ጥሩ ነው? እኔ አንድ ነገር እንዲያውቁ እፈልጋለሁ ተመልካች እና እሱ ያሉትን ነገር እያጣራው እንደሆነ እስካሁን ምንም እንዳላልኩኝ ነው። ግን ያለውን ነገር ይሄ ሰውዬ ከአንቺ ጋርም የተገናኘ ነገር ሊሆን ይችላል፣ ከሮቤል ጋርም የሆነ የታቀደለት የሆነ ሰው የሆነ ነገር ብቻ ምንድነው አንዳንዴ እኮ ሰው እንደዚህ ፍቅረኛሞች እንደዚህ ሲደሰቱ አብሮ ሲሆኑ ሳይ የሆነ ደስ የማይለው መንፈስ ያለበት ሰው እኮ አለ አይደል? እኔ ግራ ተጋባሁኝ። አሁን ሮቤል ቆይ እሺ ምን እናድርግ? ምን ቢሆን ይሻላል? እኔ በጣም ነው የደነገጥኩት። ዛሬ ሁላ ደውዬ ለደወለችልኝ ልጅ አውርቻታለሁ ከመምጣቴ በፊት ከሰዓት በኋላ እንደምመጣና እስቲ ያለችበት ሁኔታ ሄጄ እንደማይ ጠይቂያታለሁ። እና አሁን ከሰዓት ከእናንተ ጋር ያለውን ነገር ካወራሁ በኋላ ምን ይሻላል የሚለውን አውርተን ቀጥታ ሄጄ እሷን ደግሞ አገኛታለሁ።
እና ሄደ እና ወይ እኔ አላውቅም። እኔ እኮ እሺ ቆይ ምን ይሻላል? እሺ እኔ ሄዶ ይያት እሺ ይሂድ። እሺ እኔ እኮ እሺ ይሂድ፣ ለትንሽ ጊዜ ይሂድ ይያት። ግን እኔ እሺ መተው አለብኝ። እኔ ግራ ተጋባሁ እኮ። እስቲ እናንተ ፍረዱኝ። እሺ ልተውላት? እሺ እኔ ግራ ገባኝ።
እሱ እንኳን የማይሆን ነገር ነው።
እና እሺ እኔ ምን ላድርግ? እሺ
ምን አይነት ወሬ ነው የምታወሪው?
ተመልካቾች እንግዲህ በጣም ይቅርታ የምር ካስጨነቅናችሁ፣ ያው እኛም ስለተጨነቅን ምንድነው የተፈጠረው የሚለው ነገር እናንተም ያው ጭንቀታችን ደስታችንን እንደምትጋሩ ሁላ ጭንቀታችንንም ተጋርታችሁ መፍትሄ እንድትሰጡን በሚል ነውና እኔ የልጅቷ ጉዳይ በጣም ነው ግራ እያጋባኛል፣ በጣም እያሳሰበኝ ነው ያለው።
እኔ የምሬ ነገርኩህ እኮ የሆነ ሰው ላይ
ምን አይነት ነው? መጀመሪያ ነበር መራቅ የነበረብህ አንተ። መጀመሪያ ነበር ከእሷ ልክ እንደዚህ አይነት ሁኔታ ውስጥ ስገባ በቃ እንደምታመር ስታይ
አሁን የመወቃቀስ ምናምን ደረጃ ላይ አይደለም።
በአንተ ምክንያት ነው። እኔ አንደኛ ነገር እኔም ግራ ተጋባው። በእኔ ምክንያት የሆነ ነገር እየሆነች ያልተሰማኝ የእሷም ህይወት ደግሞ ህይወት ነው አይደል እንዴ? ሴት ልጅ ናት ምንም ቢሆን እኮ እንዴ። እኔ በእኔ ስለመጣች ነው እንጂ እኮ የሆነ ነገር እንድትሆን አልፈልግም። ምንም ነገር እንድትሆን አልፈልግም። እንዴ ገና ልጅ ናት። እኔ ምንም እንድትሆን አልፈልግም። እንዴ ምን ማለት ነው? ምን ማለት ነው? ቆይ የሆነ ነገር እግዚአብሔር ባይረዳንስ ኖሮ የሆነ ነገር ሆናስ ቢሆን ኖሮ ጸጸቱን እንችለው ነበር። ወይኔ
ታውቃለህ፣ like እኔ አሁን እቺ ልጅ ምን አገባን ጉዳይሽ ነው እኛ አይመለከትሽም እኛ ጋር እንዳትደርሺ ማለት እንችላለን። ግን ደግሞ ከባድ ነው። እንደ አንድ ሰው ልጅ ስታስበው ደግሞ እሱ ነው የምልህ፣ ሴት ልጅ ነች።
እንደዛ ማድረግ አቅቶኝ አይደለም የእውነት እንዴ እንደዛ ማድረግ አቅቶኝ መግፋት እኮ አቅቶኝ አይደለም። ቀላል እኮ ነው ሰው መግፋት። ግን ደግሞ ይሄ ነገር እንዳይፈጠር ብዬ ነው። ሰው አንዳንዴ እንደ ቀልድ የሚያወራው ነገር የእውነት ያደርገዋል ብዬ ነው። አሁን ዘመናችን ላይ የሆነ ፋሽን አድርገውታልና እኔ እሱን ፍራቻ ነው እንደዚህ እያልኩኝ የነበረው። የሆነ ትንሽ ልረዳትም የሞከርኩት ገባህ? ይሁን ሰው ግን ዝም ብሎ በሰው ጫማ ሳይሆን መረዳት አንዳንዴ ዝም ብሎ በዘፈቀደ የሚያወራ ሰው አለና ያው ጊዜውን ታውቁታላችሁ። ያለው በቃ ፋሽን ሆኗል ይሄ ነገር ብንሄድ ይሻላል ምናምን የሚሉት ነገርም ስላለ እኔ እሱን ፍራቻ ነው። አንድም ይሄ ነገር እንደ ቀልድ ከተውኩት የሆነ ነገር ቢፈጠር ተጠያቂ እንዴት ህሊና የራሱ ይቀበለዋል? የእውነት ነው። እንዴት እኔ ሰው እሆናለሁ? የሆነ ነገር ራሱ አውጥቶ እኔ ምንም አልልም። በቃ እኔ የእውነት እኔ ምንም ማሰብ ራሱ
አሁን መፍትሄው ምንድን ነው? እኔ እንዴት ሰው ሆናለሁ አይደለም ሮቤል፣ አሁን እንዴት ሰው ሆናለሁ አይደለም። አሁንም እሺ፣ አሁንስ እንዴት ሰው ትሆናለህ? ሞታስ ቢሆን ታዲያ አሁን እንኳን እግዚአብሔር አላደረገው እንኳን ረዳን። እሺ ከዚህስ በኋላ ነው ያለችው አይደለም? ቤተሰቦቿ እንደዚህ ነው ያሉ። እሺ ከዚህስ በኋላ እሺ እኔስ መፍትሄ ምንድን ነው? እኔስ መጨረሻ ምንድን ነው? የእሷስ ሁኔታ እንዴት ነው የሚሆነው?
እኔ ሮቤልና ትንሽ የደውሎ ሲያወሩኝ የነበረው ጭንቀት እኔ እንዴት ብዬ እንደማጋራህ አላውቅምና በጣም ተጨንቀው ወይ ሮቤልን አምጥተህ አናግራት ወይ የሆነ ብቻ መፍትሄ ፍጠርልን፣ እኛ ግራ ተጋብተናል፣ ጨንቆናል ያሉት እና እኔ ይቅርታ ተመልካቾች እና ሮቤልን መጫን አልፈለኩኝም። በዚህ በኩል ደግሞ አንድ መታ እኛን ያናገረችን እንደዚህ ምንም ቢሆን እንኳን አንዴ በአካል ያወራችን ልጅ በእኛ ሰበብ የሆነ ነገር ጉዳት ደርሶባታል ሲባል መስማትም ይከብደኛልና ሮቤል እስቲ አሁን ከሰዓት መሄዴ አይቀርም፣ ልጅቷ ያለችበት ሁኔታ check አደርጋለሁ።
እኔ ግን አብሮክ ቢሄድ ደስ ይለኛል። ይሂድ።
እኔ ደግሞ አይ በአንድ በኩል ደግሞ እኔ የእሷ መታመም ብቻ ሲሆን የሆነ የምጠረጥረው የምፈራውም ነገር አለ። ሮቤል ላይ ምንም ነገር እንዲደርስበት አልፈልግም። ገባሽ? የሆነ ሰው እኮ እህታችንን እንደዚህ እንድትሆን ያደረከው አንተ ነህ ብሎ እሱ ላይ የሆነ ነገር ሊያደርስባት ይችላል። ቢያንስ ቢያንስ እኔም ከእንደዚህ ግንኙነት ውስጥ ነፃ ስለሆንኩኝ እንትን ነው ያለና safe እሆናለሁ እና እስቲ ብቻ ከዚህ በኋላ ያለውን ነገር ወይ ለተመልካች እንተው፣ ተመልካች መፍትሄ ይስጠን። እንዴት ይሻላል?
ምናልባት እነሱ የሆነ ነገር ማለት ከቻላችሁ ባካችሁ የሆነ ነገር በሉ። እኔ ግራ ገባኝ። እኔ እግዚአብሔርን መሀል ላይ ግራ ገባኝ። እንዴ ምን ሲል ነው? ቆይ እኔ አላውቅም።
በቃ ያው አየሩም ትንሽ ያው ግዴታ ስለሆነ ነው አሁን ይሄንን እየቀረጽን ያለው። ውድ ቤተሰቦች አየሩም እንዳያችሁ ነው፣ ዝናባማ ነው። ካሜራማናችንም ያው ያስጨነቅ ነው ስለሆነ ውድ ቤተሰቦቻችን እናንተ በቃ comment section ላይ የሆነ ነገር በሉንና የሆነ ይሄን ነገር አጣርተህ የምን እንድታሳውቀኝ እፈልጋለሁ። በጣም አሁን የተጨነቅኩ ነው። የምር ይሄ ነገር serious እየሆነ ነው መሰለኝ።
አዎ እንግዲህ ተመልካቾቻችን እንግዲህ ያው ምን ያህል ጉዳዩ አስቸጋሪና አሳሳቢ እንደሆነ የምታዩት እንደዚህ አይነት አየር ላይ ሆነን ነው ቪዲዮ እየቀረጽን ያለነውና እንግዲህ እስቲ ያለውን ነገር ደግሞ ቀጣይ ላይ ከሰዓት እሄዳለሁ። ምን ተፈጠረ ምን ሆነ የሚለውን ነገር እንግዲህ እስቲ ማሳውቃችሁ ይሆናል። እንግዲህ please ተመልካቾች እስካሁን ብዙ ነገር ስታግዙን ስትረዱን ነበራችሁ። አሁን ደግሞ እስቲ በሀሳባችሁ share እያደረጋችሁ ያለው ነገር አግዙኝ እላለሁ። የምንገኘው ኢትዮ መዝናኛ ላይ ነው። Share በማድረግ ሌላውም እንደዚህ አይነት ነገር ደርሶበት ከነበረ ሰው እንደዚህ አስተያየት እንዲሰጠን share፣ subscribe፣ like በማድረግ የቻናላችን ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ። እናመሰግናለን።